አለይኩም ወራህመቱላሂ ወበረካቱሁ። ሰላም ውድ የቲክቶክ ጓደኞቼ፣ አወል ነኝ። ለአንድ 2 ወር 3 ወር የሆነ ነው እንግዲህ በቲክቶክ ላችሁ እንደምታውቁት እስር ቤት ሹመይሲ እንገኛለን። እንግዲህ እኔ እንኳ 4 ወሬን እያስቆጠርኩ ነው። እንግዲህ 3 ወሬን ጨርሼ አራተኛ ወሬን ይዣለሁ። ሁላችሁም እንደምታውቁት ረመዳን እየመጣ ስለሆነ ሁላችንም አውፍ እንባባል። የምኳችሁ በእኔ ቅር ያላችሁ ካላችሁ ሁላችሁም አውፍ በሉኝ። ሁላችሁንም አውፍ ብያለሁኝ። ድሮ ትንሽ ከበድ ይላል፣ በእስር ቤት ከበድ ቢል ግን አልሐምዱሊላህ አብሮ አደረሰን፣ እንኳን አደረሳችሁ። ሁላችንም አውፍ እንባባል። አውፍ በሉኝ፣ አውፍ ብያለሁ።
አንድ ሰው የራሱን ዘር ከፍ ሲያደርግ እና የሌሎችን ዘር ሲንቅ ያ ሰው ድብን ያለ ዘረኛ ነው። በቃ ዘረኛ ለመሆኑ ምልክቱ የራሱን ዘር ከፍ ሲያደርግ የሰው ዘር ሲንቅ። ከዛ ውጭ አንድ ሰው በገዛ ቋንቋው ቢናገር ዘረኛ አይባልም። ቋንቋንም አላህ ነው የፈጠረው፣ ዘርንም አላህ ነው የፈጠረው። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ጉራጌ ነኝ፣ እኔ ሀደሬ ነኝ ቢል አንድ ሰው ዘረኛ አይባልም። አንድ ሰው ግን ተነስቶ የኔ ዘር እኮ ከሌሎች የበላይ ነው ሲል ይሄ ድብን ያለ ዘረኛ ነው። የኔ ዘር የበላይ ነው ባይልም የሌሎችን ዘር ግን የሚያነውር ከሆነ ራሱ የሰው ዘረኛ ነው። ማንም ሰው የሌላን ሰው ዘር ሊያነውር አልተፈቀደለትም። ስለዚህ ዘረኝነትን እንራ
ምናልባት ጨዋ የረጋይ ሴት ከሆነ ምግባሬ፣ ስራዋን አክባሪ፣ የማትሰማ ወሬ፣ በሆነ ባልሆነው ከሰው ጫፍ የማትደርስ፣ አሉኝ በሚል ትርክት የማትሄድ ለመክሰስ፣ ምናልባት ካማረ እኔነቴ፣ መልኬ መልክን ተፍቶ ከወጣ ውበቴ፣ ድንገት ከማረኩኝ ቀልብ በሚስብ መልኩ፣ ፈገግታዬ መሳጭ ዓይንን የሚያረኩ፣ ንግግሬ ጥሩ ልብን የሚረታ፣ ተግባሬ ያማረ ካለኝ ጥሩ እይታ፣ የእናቴ ውጤት ነኝ በሷ የምጠራ፣ ይህን ሁሉ ነገር በእኔ ላይ የምትዘራ፣ ይህን ሁሉ ነገር ለኔ የምትሰራ፣ የእናቴ ውጤት ነኝ በሷ የምጠራ። እውነት ለመናገር እኔ የእናቴ ውጤት ነኝ ስል ስሜት ሳይሆን እውነት ነው። በእርግጥ ስለ እናቴ ቃል የለኝም። ብቻ አላህ እድሜና ጤናዋን ሰጥቷት የደስታዋ ምንጭ ሆን ዘንድ ሁሌም አምላኬን እለምነዋለሁ። እናቶቻችን።